ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የኪንታሮት ህመምን እንመለከታለን። የኪንታሮት ህመም ሲባል በፊንጢጣ ላይ የሚከሰተውን የኪንታሮት ህመም ወይም ደግሞ hemorrhoid የተባለውን የኪንታሮት በሽታን ይሆናል። በፊንጢጣ ላይ የሚከሰት የኪንታሮት ህመም ምክንያቶቹ ምንድናቸው? ምልክቶቹ፣ የሚያደርሰውን አደጋ እንዲሁም ደግሞ ህክምናው ምንድነው? መከላከያ መንገዶች ውስጥ ምንድናቸው? የሚለውን በዚህ የጤና ትምህርት ላይ አጠር አርግተን የምንመለከት ይሆናል። ጠቃሚና እንዲሁም ደግሞ በመሰረታዊነት ሁላችሁም ማወቅ ያለባችሁ የጤና ትምህርት ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። የፊንጢጣ ኪንታሮት ወይም ደግሞ hemorrhoid በፊንጢጣ ዙሪያ ወይም ደግሞ በፊንጢጣ ውስጥ የሚወጣ የደም ስር ማበጥ ነው። ሆኖም የደም ስር ብቻም ሳይሆን የሚያብጠው ደም ስርን ሸፍኖ የሚይዘውም የፊንጢጣ ዙሪያ ነው። ከባድ ህመምና እንዲሁም ደግሞ የደም መፍሰስ የሚያስከትል በሽታ ነው። በሁሉም የእድሜ ክልል የሚከሰት ቢሆንም ከ45 እስከ 65 ዓመት ባሉ ሰዎች ላይ በብዛት ይከሰታል። ነፍሰ ጡር ሴቶች ላይም በብዛት የሚስተዋል በሽታ ነው። እርግዝናው የደም ስሮችን ይጫናል። በዚህም ምክንያት በሽታው ሊከሰት ይችላል ማለት ነው። ድርቀት ኖሮባቸው የሚያምጡ ወይም ደግሞ ተደጋጋሚ ተቅማጥ የሚያስቀምጣቸውም፣ ለረጅም ጊዜ የቆየ ሳል ያለባቸውና ክብደት የመሸከም ስራም የሚያዘወትሩ ሰዎችም ለበሽታ የመጋለጥ እድላቸው የሰፋ ነው። የኪንታሮት በሽታ በዋነኛነት በሁለት ይከፈላል። ውጫዊ ኪንታሮት ወይም ደግሞ external hemorrhoid እና ውስጣዊ ኪንታሮት ወይም ደግሞ internal hemorrhoid ይባላሉ። በውጨኛው ወይም ደግሞ ውጫዊ ኪንታሮት ማለት በውጨኛው የፊንጢጣ ክፍል ላይ የሚከሰት ሲሆን አብዛኛውን ጊዜ ማሳከክና ህመምን ያስከትላል። የደም መፍሰስም በብዛት የሚያስከትለው ይሄኛው የኪንታሮት በሽታ ነው። ሁለተኛው ደግሞ ውስጣዊ ኪንታሮት የምንለው ወይም ደግሞ internal hemorrhoid ነው። ይሄ ማለት በፊንጢጣ ውስጥ rectum ላይ የሚገኝ ሲሆን አብዛኛውን ጊዜ ህመም አይኖረውም። Rectum ማለት የትልቁ አንጀት የመጨረሻ ክፍል የሆነውን colon ንና እንዲሁም ደግሞ ፊንጢጣን የሚያገናኝ አካል ማለት ነው። ታዲያ በዚህ አካባቢ የሚፈጠረው ኪንታሮት ውስጣዊ ኪንታሮት ወይም ደግሞ internal hemorrhoid ይባላል ማለት ነው። ታዲያም ይሄኛው የኪንታሮት አይነት አራት ደረጃዎች አሉት። የመጀመሪያው ደረጃ በውስጣዊ የፊንጢጣ ኪንታሮት ጊዜ ብዙ ህመም ሳይኖር ወይም ደግሞ እብጠት ሳይኖር ምልክቱ መድማት ብቻ ይሆናል። ሁለተኛ ደረጃ የሚባለው የእብጠቱ መጠን ጨምሮ ለሰገራ ሲቀመጡ በሚኖር ማማጥ እባጩ ወደ ውጪ ሲወጣና በራሱ ጊዜ ወደ ውስጥ ሲመለስ ነው። አልፎ አልፎ የመድማት ምልክትም ሊያሳይ ይችላል። ሶስተኛው ደረጃ ደግሞ በዚህ ጊዜ እባጩ ለሰገራ ሲቀመጡ ወደ ውጪ ይወጣና በራሱ ስለማይመለስ የግድ በእጅ መመለስ የሚያስፈልግበት ደረጃ ነው። አራተኛውና የመጨረሻው የሚባለው ደግሞ ወጥቶ የሚቀረውና ወደ ውስጥ ሊመልሱት ቢሞክሩም የማይመለስ የኪንታሮት ደረጃ ላይ ሲደርስ ነው ማለት ነው። ስለዚህ በዋነኛነት ውስጣዊ ኪንታሮት እነዚህን አራት ደረጃዎች የሚኖሩት ይሆናል ማለት ነው። አሁን በመቀጠል ለኪንታሮት ህመም ወይም ደግሞ ለኪንታሮት በሽታ አጋላጭ የሆኑ ሁኔታዎችን ወይም risk factor የሆኑ ሁኔታዎችን እንመለከታለን። በዋነኛነት ሁሉም ሰው ኪንታሮት ሊወጣበት ይችላል፣ ልጆች ላይም ቢሆን ጨምሮ ማለት ነው። ነገር ግን ኪንታሮት ለመፈጠር ጊዜ ስለሚወስድ፣ ማለትም ረጅም ጊዜ ስለሚወስድ በልጆች ላይ እምብዛም አይከሰትም። ስለሆነም ከፍተኛ ተጋላጭነት የሚኖራቸው ከፍተኛ የሰውነት ክብደት ያላቸው ሰዎች ከሆኑ፣ ማለትም ወፋፍራም ሰዎች ከሆኑ፣ የሆድ ድርቀት ማለትም አነስተኛ የፋይበር መጠን ያላቸው ምግቦችን የሚያዘወትሩ ከሆነ፣ ለምሳሌ ፓስታ፣ መኮረኒ፣ ዳቦ ምግቦችን የምትመገቡ ከሆነ፣ በቂ ውሃ ባለመጠጣት፣ እርግዝና ቅድም እንዳልነው በእርግዝና ወቅት የመከሰት እድሉ ከፍተኛ ስለሆነ በተለይ ደግሞ ከሰባተኛው ወር በኋላ ማለት ነው። ሌላው የትልቁ አንጀት ካንሰር መኖር፣ ሽንት ቤት ተቀምጦ ለረጅም ጊዜ ማማጥ፣ ረጅም ጊዜ የቆዩ ተቅማጥ ማለትም chronic diarrhea ካለ፣ የእድሜ መጨመር ቅድም እንዳልነው ከ45 ዓመት በኋላ እንዲሁም ደግሞ ከ65 ዓመት በኋላ በብዛት የሚስተዋል በሽታ ስለሆነ ማለት ነው። ሌላው ከባድ እቃዎችን መሸከም፣ እነዚህ ሁኔታዎች ሁሉ ለኪንታሮት በሽታ አጋላጭ የሚያደርጉ ናቸው ማለት ነው። ስለሆነም የኪንታሮት በሽታ ምን ምን አይነት ምልክቶችን ያሳያል ወይም ደግሞ ምልክቶቹ ምንድናቸው የሚለውም ከዚህ የጤና ትምህርት ላይ መካተት ያለበትና በዋነኛነት መታወቅ ያለበት ነገር ነው።
የኪንታሮት በሽታ ምልክቶች የምንላቸው ህመም የሌለው ከፊንጢጣ የሚፈስ የደም መፍሰስ ይኖራል። ቅድም እንዳልነው በተለይ ደግሞ ውጫዊ ኪንታሮት ወይም ደግሞ external hemorrhoid ከሆነ በብዛት ወይም ደግሞ በተደጋጋሚ occasionally ማለት ነው የደም መፍሰስን ያስከትላል። ሌላው በሰገራ መውጫ አካባቢ ማሳከክ ይኖራል። ህመም ወይንም ደግሞ ምቾት ማጣት ይኖራል። ከፊንጢጣ የወጣ ስጋ መሳይ ነገር እባጭ ይኖራል ማለት ነው። ወይም ደግሞ በፊንጢጣ አካባቢ እብጠት ይከሰታል። እነዚህ በዋነኛነት የኪንታሮት በሽታ ምልክቶች ናቸው። የኪንታሮት በሽታ በጊዜውኑ ሕክምና ካልተደረገለት ተያይዘው የሚከሰቱ የጤና ችግሮችን ያስከትላል ወይም ደግሞ አደገኛ ለሆኑ የጤና ችግሮች ሊዳርግ ይችላል። ለምሳሌ ኪንታሮት ውስጥ የደም መርጋት ሊኖር ይችላል። ይህም ከፍተኛ ህመም ያመጣል። ወጥቶ አለመመለስና እንዲሁም ደግሞ መበስበስን ያስከትላል። መመርቀዝ ወይም ደግሞ መግል መቋጠር ሊፈጥር ይችላል። ያልተለመደ የሰውነት ክፍተት ወይም ደግሞ ፌስቱላን ያመጣል። የፊንጢጣ መሰንጠቅን ያመጣል። በተለይ ደግሞ የፊንጢጣ መሰንጠቅ ብዙ ጊዜ ከፊንጢጣ ኪንታሮት ጋር በተመሳሳይ ምልክት ስላላቸው ሁለቱ በሽታዎች የሚያምታቱ ሊሆን ይችላል ማለት ነው። ስለሆነም ኪንታሮት የፊንጢጣ መሰንጠቅንም ሊያመጣ ይችላል። ሰገራን ያለመቆጣጠር ችግር ያመጣል። እንዲሁም ደግሞ የተለመደ ባይሆንም የደም ማነስንም ሊያስከትል የሚችል በሽታ ነው ማለት ነው። ስለዚህ በጣም አደገኛና እንዲሁም ደግሞ እንደ ቀላል መታየት የሌለበት፣ በተለይ አሁን ያልኳችሁ ምልክቶች የምታዩ ከሆነ ሕክምና እንዲሁም ደግሞ ምርመራ ማድረግ የሚያስፈልጋችሁ ይሆናል ማለት ነው። ስለሆነም ታዲያ ኪንታሮት እንዴት ይታከማል? ማለትም ኪንታሮት ሕክምናው ምን መሆን አለበት የሚለው በዋነኛነት መታወቅ ያለበት ጉዳይ ነው። በመጀመሪያ ህመሙ ያለበት ሰው እንደ ማንኛውም ህመም ወደ ሐኪም ቤት ሄዶ ለመታከም ፍርሃቱን ማስወገድ ይኖርበታል። ስለዚህ ህክምናዎቹ ምንድናቸው? ወይም ደግሞ በቤት ውስጥ የሚደረጉ ህክምናዎች እንዲሁም ደግሞ በሆስፒታልስ የሚደረጉ ህክምናዎች ምንድናቸው ስንል ለብ ባለ ውሃ በቀን ከ10 እስከ 15 ደቂቃ መዘፍዘፍ ያስፈልጋል። ሁሌም ከተጸዳዱ በኋላ በውሃ መታጠብ፣ ደረቅ የሆነ የመጸዳጃ ወረቀቶችን መጠቀም የለባችሁም። እዚህ ጋር የመጸዳጃ ወረቀትን ስትጠቀሙ ፈጽሞ ደረቅ መሆን የለበትም። ባትችሉ እንደውም ባትጠቀሙም ይመከራል። በውሃ ብትጸዳዱ ነው የሚመከረው ማለት ነው። በተለይ ለብ ባለ ውሃ መሆን ይኖርበታል። ሌላው በፋይበር የበለጸጉ ምግቦችን ማዘውተር ያስፈልጋል። ይህም ማለት አትክልት፣ ፍራፍሬዎችን መመገብ ያስፈልጋል። ይህም ማድረግ ጥቅሙ ምንድን ነው? ሰገራን በማለስለስ ማስማጥ እንዳይኖር ይቀንሳል ወይም ደግሞ ማስማጥን ይከላከላል ማለት ነው። ፈሳሽ በብዛት መውሰድ ያስፈልጋል። በቀን ቢያንስ ከ8 እስከ 10 ብርጭቆ ውሃ መጠጣት ያስፈልጋል። ይህ የሰውነት ድርቀትን ለመከላከል ሲባል ነው። ሌላው ማስማጥን ማስወገድ፣ ምክንያቱም ሰገራ ለማስወጣት በምናመጥበት ጊዜ በደም ስሮቻችን ላይ ከፍተኛ የሆነ ግፊትን ስለሚፈጥር ለኪንታሮት ተጋላጭነት እንዲኖር ያደርጋል። ባይኖርባችሁ እንኳን ቅድም እንዳልነው risk factor ነው። ሽንት ቤት ተቀምጦ ለረጅም ሰዓት ማማጥ አንዱ ለኪንታሮት በሽታ አጋላጭ የሆነ ነገር ነው። ለምን? በፊንጢጣ አካባቢ በሚገኙ የደም ቧንቧዎች ላይ ከፍተኛ የሆነ ጫናን ስለሚያሳድር ማለት ነው። ስለዚህ በሰገራ አጠቃቀም ወቅት ማማጥ ማስወገድ ይኖርባችኋል ማለት ነው። ሌላው ሰገራ ሲመጣ ጊዜውን ሳያሳልፉ ወደ መጸዳጃ ቤት መሄድ ያስፈልጋል። አለዚያ ሰገራው ስለሚደርቅ ለማስወገድ አስቸጋሪ ይሆናል ማለት ነው። ሌላው የአካል ብቃት እንቅስቃሴ ማዘውተር ያስፈልጋል። ለረጅም ሰዓታትም መቀመጥን ማስወገድ ያስፈልጋል። በተለይ የሰውነት ክብደታችሁ ከፍተኛ የሆናችሁ ሰዎች ከሆናችሁ ማለት ነው። በሕክምና ስንሄድ ደግሞ የሚሰጡ ወይም ደግሞ የሚታዘዙ እንደ ሰገራ ማለስለሻ መድኃኒትና የሚቀቡ የህመም ማስታገሻ መድኃኒቶች ይኖራሉ። እነዛንም ቢሆን ሐኪም የሚያዝላችሁ ከሆነ እነሱን መጠቀም ያስፈልጋል። የኪንታሮት በሽታ እንደሚታወቀው የራሱ የሆነ ደረጃዎች ወይም ደግሞ stage ኦች አሉት። አንደኛና ሁለተኛ ደረጃዎች የሚባሉት ወደ ቀዶ ሕክምና የሚያስወስዱ አይደሉም። በቀላሉ በመድኃኒትና በምክር አማካኝነት እንዲሁም ደግሞ የአኗኗር ዘይቤያችሁን ላይ ለውጥ በማድረግ የሚድኑ በሽታዎች ወይም ደግሞ የኪንታሮት አይነቶች ናቸው። አብዛኛውን ጊዜ በእነዚህ ህክምናዎች ብቻ ህመሙ ሊሻሻል ይችላል ማለት ነው። አሁን ባልኳችሁ ዘዴዎችና የቤት ውስጥ መፍትሄዎች እንዲሁም ደግሞ የህክምና አማራጮች ማለት ነው። በእነዚህ ህክምናዎች ካልተስተካከለ ማለትም ሶስተኛና አራተኛ ደረጃ ላይ ከደረሰ ግን ህክምናው ቀዶ ህክምና ሊያስፈልገው ይችላል ማለት ነው። ስለዚህ ህክምናው እንደ ደረጃው ይወሰናል። ቀላል የሚባል ደረጃ ላይ የደረሰ ከሆነ የቤት ውስጥ መፍትሄዎችን በመጠቀም፣ የሐኪም ምክሮችን በመከተል፣ ሐኪም የሚያዝላችሁን የሚቀቡ መድኃኒቶችም ሆነ የማስታገሻ መድኃኒቶችን በመጠቀም በሽታውን ማዳን ይቻላል። የከፋ stage ላይ ከደረሰና ማለትም ደረጃ 3 እና 4 የሚባሉ ደረጃዎች ላይ ከደረሰ ግን እስከ ቀዶ ጥገና የሚያደርስ ይሆናል ማለት ነው። በስተመጨረሻም ኪንታሮትን እንዴት መከላከል ይቻላል ወይም ደግሞ መከላከያ መንገዶቹ ምንድናቸው የሚለውን እንመለከትና ይህንን የጤና ፕሮግራም የማበቃ ይሆናል። ኪንታሮትን ለመከላከል በፋይበር የበለጸጉ ምግቦችን መመገብ ያስፈልጋል። ቅድም እንዳልነው ፈሳሽ በበቂ ሁኔታ መውሰድ ያስፈልጋል። ይህ ጠቀሜታው ምንድነው? የሆድ ድርቀትን፣ የአንጀት ድርቀትን ለመከላከል ሲባል ነው። ምክንያቱም ድርቀት ሲኖር ከፍተኛ ማማጥ ይኖራል። ይህም ማማጥ ደግሞ በፊንጢጣ አካባቢ የሚገኙ የደም ቧንቧዎች እንዲያብጡ ያደርጋቸዋል ማለት ነው። ስለሆነም ኪንታሮትን ያስከትላል። ስለዚህ ፋይበርን መመገብ ያስፈልጋል። ውሃንም በበቂ ሁኔታ መጠጣት ያስፈልጋል። ሌላው ሰገራ በሚመጣ ጊዜ ጊዜውን ሳያሳልፉ ወደ ሽንት ቤት መሄድ ያስፈልጋል። ለምን ቢባል ሰገራ ስለሚደርቅ ኋላ ለመወገድ አስቸጋሪ ስለሚሆን ማለት ነው። በመጸዳጃ ቤትም ለረጅም ሰዓት አለመቀመጥ፣ ቅድም እንዳልነው ለረጅም ሰዓት መቀመጥ ለኪንታሮት አጋላጭ ያደርጋል። ምልክቶቹን ሲታዩ ወደ ሕክምና ተቋም መሄድና ተገቢውን የሆነ ምርመራም ማድረግ ያስፈልጋል ማለት ነው። እዚህ ጋር ስለ ሕክምናው ሲነሳ አብዛኛውን ጊዜ ሰዎች የሚመርጡት ባህላዊ ሕክምናውን ነው። ማለትም የኪንታሮት በሽታ ሲከሰትባቸው ወይም ደግሞ የኪንታሮት በሽታ ሲይዛቸው ወደ ዘመናዊ ሕክምና ከመሄድ ይልቅ ወደ ባህላዊ ሕክምና ነው መሄድን የሚመርጡት። ነገር ግን ይህ የራሱ የሆነ በጣም ከፍተኛ ጉዳት አለው። ይህ ማለት በባህላዊ ሕክምና የሚሰጧቸው መድኃኒቶች በሽታውን cure ማድረግ ላይችሉ ይችላሉ። ይባስ ብሎም በሽታውን ሊያባብሱና እንዲሁም ደግሞ የኪንታሮት መፈንዳት፣ መግል ማውጣት አይነትን የመሳሰሉ ችግሮች ሊዳርጉ ይችላሉ ማለት ነው። ስለዚህ ፈጽሞ ባህላዊ ሕክምናን መምረጥ የለባችሁም። በዘመናዊ ሕክምና መዳን የሚችል በሽታ ስለሆነ በሽታው በሚከሰትባችሁ ጊዜ ምልክቶቹን በምታዩ ጊዜ ወደ ዘመናዊ ሕክምና በመሄድ ተገቢውን የሆነ ምርመራና ሕክምና ማድረግ ይጠበቅባችኋል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ የጤና ቪዲዮ እንደጠቀማችሁና እንዳስተማራችሁ ግምቴ ነው። ቪዲዮን like እንዲሁም ደግሞ share ማድረጋችሁን አትርሱ፣ ሌሎች ሰዎችም እንዲማሩበት ስለሚያስፈልግ ማለት ነው። እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።